የተከበራችሁ ተመልካቾቻችን፣ ይሄ ስለ ጤናችን የተባለ ሳምንታዊ የቴሌቪዥን የትምህርት ፕሮግራማችን ነው። የዚህ ፕሮግራም ዋና ዓላማና ምኞት ማስተማር ነው። ህዝቡን ማስተማር። የምናስተምረው ማንኛውም ጤናን የተመለከተ ነገር ነው። ከነኚህም ውስጥ የህፃናቶችን ጤንነት እናያለን። የእድገት ሁኔታቸውን፣ በእያንዳንዱ የእድገት ሁኔታቸው ከህፃንነት ጀምሮ የሚያጋጥማቸውን ተግዳሮቶች፣ የጤና ተግዳሮቶች እንደ ወላጅ ማወቅ ያለብንን፣ ወጣቶች ሲሆኑ ደግሞ የወጣቶችን የጤና ተግዳሮቶች፣ በሰውነታችን ላይ ያሉትን ለውጦች፣ ሴቶች ላይ ያሉትን ሁኔታዎች፣ ለሴት ብቻ የሆኑ ችግሮች ስላሉ፣ ከዛም አልፎ የወንዶችን የጤና ችግሮች፣ በእድሜ የገፉ ሰዎችን የጤና ችግሮች፣ ከእድሜ ጋር የሚመጡ ችግሮችን፣ ከዛም አልፎ ደግሞ የማህበረሰቡን እንደ ማህበረሰብ፣ እንደ ጎረቤት፣ እንደ አገር፣ በአጠቃላይ ህዝቡን፣ ማህበረሰቡን ሊያጠቁ የሚችሉ በሽታዎችን እናያለን። የሰውነታችንንም አካሎች በዚሁ እናያለን። እያንዳንዱ የሰውነታችንን አካል ስለ እያንዳንዱ ምን ማወቅ እንዳለብን፣ እንዴት መጠበቅ እንዳለብን፣ የሰውነታችን አካል ምኑ ጋር እንደሚገኝ፣ ልባችን ምኑ ጋር እንደሚገኝ፣ ብዙ ሰው ልብ እዚህ ጋር ነው ይላል፣ ግን በትክክል እስቲ ምኑ ጋር እንደሚገኝ እናሳያችኋለን። ሐኪም ጋር ስትሄዱ አንዳንድ ሰው ልቤን ቆረጠኝ ይላል። አሁን ልብ የሚቆርጥ ነገር አይደለም፣ ግን ይሄንን አይነት እውቀት ኖሯችሁ ከሐኪሞቻችሁ ጋር ስትነጋገሩ ገብቷችሁ እንድትሄዱ ነው አላማችን። እና የሰውነታችን አካሎች ምኑ ጋር፣ ጨጓራ ስንል ጨጓራ ምኑ ጋር እንደሆነ፣ ምንድነው በትክክል የጨጓራ ስሜት፣ ጨጓራ ስንት ጊዜ ነው ሰው መታመም ያለበት፣ ወይ ከዛ በላይ ከሆነ ምንድን ነው ማድረግ ያለበት፣ መቼ ነው የሕክምና ባለሙያ ማነጋገር የሚያስፈልገው የሚለውንም ሁሉ እናሳያቸዋለን። የተለያዩ በሽታዎችን እናያለን። ስለ የእያንዳንዱን በሽታ መንስኤዎችን፣ ምክንያቶቹን፣ ለመከላከል ምን ማድረግ እንዳለብን፣ ተመርምሮ የሚታወቀው እንዴት እንደሆነ፣ ማለትም diagnostic tools የሚባሉትን ነው። ለምሳሌ አልትራሳውንድ መቼ ነው የሚያስፈልገው? ምን አይነት ነገር ነው የሚታየው? MRI ላይ የሚታየው ምን አይነት ነገር ነው? መቼ ነው የሚያስፈልገው? ወይም CAT scan የሚያስፈልገው መቼ ነው? እንደዚህ የሚሉትን ነገሮች ሁሉ እናያለን። በሐኪሞችም side ሆነን በበሽተኛም side ሆነን በእኛ ባህል በተመጣጠነ ሁኔታ ከኛ ጋር በሚዋሃድ መልኩ ልናሳያችሁ እንሞክራለን። የምናስተምርበትን መንገድ ወቅታዊ የሆኑ የምርምር ውጤቶችን፣ ማለት እንደዚሁ ተረት ተረት ወይም ድሮ የሰማነውን ብቻ ሳይሆን የሰማነውንም ወቅታዊ የሆኑ በአሜሪካን ሀገር፣ በእንግሊዝ ሀገር፣ በተለያየ ሀገሮች፣ እዚህም በታዋቂ በተባሉ ዩኒቨርሲቲዎች ውስጥ በወጡት የጥናት መረጃዎች፣ አሁን ተመራምረው በደረሱበት የጤና ሁኔታ፣ የጤና መረጃ የተመረኮዘ ሆኖ ሐኪሞችን፣ የተለያዩ ባለሙያዎችንም እናነጋግራለን። ከዛም ደግሞ አልፎ በቪዲዮ ወይም በተለያየ በሚታይ ማስረጃ በተደገፈ መልኩ እናቀርብላችኋለን። አብራችሁን ቆዩ።